ሰላም የብሬማን ቤተሰቦች፣ እንደምን ከርማችኋል? እንግዲህ እናንተን ይመጥናል፣ ያዝናናል፣ ያስተምራል ብለን የምናስባቸውን ፕሮግራሞች ወደ እናንተ ይዘን እየቀረብን ነው። እንግዲህ ብሬማን ፊልም ፕሮዳክሽን ከዚህ በፊት እንደሚያቀርባቸው ከትልልቅ ሙዚቀኞች ጀምሮ እስከ ጀማሪ ሙዚቀኞችን ያሳተፈ፣ አቅሙ ኖሯቸው ችሎታው ኖሯቸው ግን የጠፉ ሙዚቀኞችንም ወደ እናንተ ሲያገናኝ የተለያዩ ስራዎችን ሲሰራ ቆይቷል። እኔ ከዚህ በፊት ባገኘሁት እድል መሰረት ተጠቃሚ ነኝ። ያገኘሁት ብዙ እድል አለ። የራሴንም ስራ እንድሰራ አድርጎኛል። ስለዚህ ያገኘሁትን እድል ደግሞ ሌሎችም ጀማሪ ሙዚቀኞች እንዲሁም ደግሞ አቅሙ ኖሯቸው እድል ያላገኙ ሙዚቀኞች እንዲያገኙት በማለት ስል በጣም ደስተኛ ሆኜ የዚህን የፕሮግራሙን ኃላፊነት በዋና አዘጋጅነት እኔ ተቀብያለሁ። በዚህም በጣም ደስተኛ ነኝ። ስለዚህ ከስር በማስቀምጥላችሁ ስልክ አቅም ኖሯችሁ ነገር ግን እድሉን ያላገኛችሁ እኔን ለማግኘት ሞክሩ። ቴሌግራም ላይ ያላችሁን አቅም ልትልኩልን ትችላላችሁ። ስለዚህ አሁንም ቢሆን መሞከራችሁን እንዳታቆሙ። ቤታችን ዩቲዩባችን ለእናንተ ክፍት ነው። እንግዲህ በመቀጠል ከዚህ በፊት ያው መታ በበዓል ፕሮግራም አቅሟን በደንብ አሳይታናለች።
ውብ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ የኔ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ በህልሜም በሆኔ በሀሳቤ ታየሽኝ፣ ሀገሬ ናፈቅሽኝ።
እኔም እንግዲህ በቀን በቀን የምሰማውን አይነት በጣም ደስ የሚል ሙዚቃ ሰርታለች። እናንተም እንደወደዳችሁት ደግሞ በ comment ነግራችሁናል። ግን ለምንድን ነው የማታቀርቧት ሙዚቃ የበለጠ እንዲታይና እንዲሰማ እሷንም ደግሞ የበለጠ እንድናቃት እባካችሁ ጋብዙልን የሚል ተደጋጋሚ ጥያቄ በብሬማን ፊልም ፕሮዳክሽን የዩቱብ ቻናል ላይ comment ኣችሁን አስፍራችኋል። እኛም ደግሞ እስከዳርን ስቱዲያችን ድረስ ጋብዘናታል። እንግዲህ ከእስከዳር ጋር በሚኖረን ቆይታ አብራችሁን ቆዩ። Like፣ share፣ comment እና subscribe ማድረጋችሁን እንዳትረሱ። እስኪ እንዴት ነሽ?
ወይ ሰላም ነው።
አይናፋር እንደሆንሽ አውቃለሁ፣ ግን ዛሬ ያው የጓደኛ ወሬ እናደርገዋለን።
በትንሹ። እሺ፣ እግዚአብሔር ይመስገን።
ያው እንዴት ነሽ? አምሮብሻል። ምንድን ነው ቆይ ምንድን ነው ሚስጥሩ?
አመሰግናለሁ።
ባለፈውም በጣም አምሮብሽ ነበር ቀሚስሽ፣ አንቺም በጣም ልዩ ነበርሽ።
እሺ፣ አመሰግናለሁ።
እንዴት ሚስጥሩን ንገሪኝ፣ ምንድን ነው?
ያው እንግዲህ ብዙ ጊዜ የምታለብሰኝ የሚ ጥበብ ነች። በዚሁ አጋጣሚ በጣም አመሰግናታለሁ።
በጣም ነው የሚያምረው።
አዎ በጣም።
እንግዲህ ኤሚ እጅሽን ይባርከው ነው የምንለው።
አሜን።
እንግዲህ በጣም ብዙ ተመልካቾቻችን የብሬማን ቤተሰቦች በባለፈው የበዓል ፕሮግራም ላይ ባቀረብሽው ሙዚቃዎች በጣም ደስ የሚል አስተያየቶች ሰጥተውን ነበረ። እንዲሁም ለምን አታቀርቧትም እስኪ እስከዳርን እንወቃት፣ የበለጠ ደግሞ ሙዚቃ እስኪ በአካልም እንስማው ድምጿን የሚሉ በጣም የተለያዩ አስተያየቶች ነበሩ።
በጣም አመሰግናለሁ ስለጋበዛችሁ።
ስለመጣሽም ደስ ብሎናል።
እሺ፣ እኔ
እንዴት ነበር ቆይ feedback ኡ ከፕሮግራሙ በኋላ?
ከፕሮግራሙ በኋላ በጣም ደስ የሚል አስተያየት ደርሶኛል። በጣም በቃ ብዙ ቦታ እንደሚሰማ እና ጥሩ እንደሆነ ብዙ ሰው እየነገረኝ ነውና በዚሁ አጋጣሚ ላበረታቱኝ ሁሉ በጣም አመሰግናለሁ ማለት እፈልጋለሁ።
እኔ ራሱ እኮ ደውያለሁ።
ግን በመጀመሪያም ደግሞ ያው ብሬማንን በጣም አመሰግናለሁ። ምክንያቱም እኔም ከዚህ በፊት አንድ ስራ ነበረኝ እና ያ ስራ ብዙም አልታየም ነበረ። ከዛ በኋላ ግን ያው ብሬ ጋ ነበረ ፕሮግራም ላይ ነበር የቀረብኩትና ከዛ በኋላ ጥሩ እውቅና አግኝቼበታለሁ። በጣም አመሰግናለሁ ብሬን።
በጣም እኔ ራሱ የምታስታውሽ ከሆነ ደውዬልሽ ነበረ።
አዎ።
በመድረክ ስራዎችሽ አቅሻለሁኝ። በጣም ጎበዝ ልጅ ነሽ። በጣም እዚሁ የብሬማን ፕሮግራም ላይ ደግሞ መተሽ አቅምሽን ስላሳየሽ በጣም ደስ ብሎኛል።
አመሰግናለሁ።
ፕሮግራሙ ላይ ሶስት ሙዚቃዎች ተጫውተሽ ነበር። በጣም ነው ሶስቱንም መወዳቸው። ነገር ግን በይበልጥ የቴዲ ታደሰን ማመኔን በጣም ነው የምወደው። እኔ በቃ ስሰማው ነው ሁሉ የምውለው።
እስኪ ባንቺ ድምጽ ልስማ ታዲያ።
ኧረ ተይ እንግዳችን አንቺ ሆነሽ እኔ
ግድ የለም፣ በጣም እንደሚያምርብሽ አውቃለሁ።
አይ ልሞክረው፣ ከአንቺ ባይበልጥም ልሞክረው።
እሺ።
ደህና ሰንብት ብዬ ውለታዬ ልሸኘው፣ ሐዘን ያልፋል ብዬ መልሼ አልቃኘው፣ እንግዲህ እስጥሎኛል ሰው ማግኘት ብጓጓለት ብመኘው።
ዋሻ በጣም ያምራል ዜድዬ፣ በጣም።
ልክ ነኝ? እሺ የኔ ቆንጆ በጣም ነው የማመሰግነው። እስኪ በጣም የተለየ comment ከደረሱሽ ውስጥ ማለት እስኪ አንዱን ንገሪኝ።
ያው በአብዛኛው ጥሩ comment ኦች ናቸው የተሰጡኝና ድምፅሽ ከአበባ ደሳለኝ ጋር ይመሳሰላል፣ በጣም በቃ ትዝፈንልን ምናምን የሚል አስተያየት አይቻለሁኝና እኔም ያው ሙዚቃ ስጀምር በአበባ ደሳለኝ ስለነበረ ይመስለኛል ድምፄም ወደ እሷ ይሄዳል ያደላል መሰለኝና አዎ እንደዛ አይነት comment ኦችን አይቻለሁ።
በነገሮች ላይ በጣም ልክ ናቸው። እኔ ራሱ ሙዚቃውን እየሰማሁት የአበባን፣ በዚህ አጋጣሚ በጣም ነው የምወዳት አበባን፣ የእሷን ቃና ሰማብሽ ነበር እና የአበባን ይመስላል የተባለው ነገር እውነት ነው አይደለም የሚለውን ነገር እየዘፈነች እየሰማችሁ እናንተ comment ላይ አስተያየታችሁን ታስቀምጡልናላችሁ።
ውይ በጣም እኔም
እስኪ እንግዲህ እስኪ ይህን ጥዑም ድምጽ ጋብዥን።
ፍራት ፍራት አለኝ በዛ መደንገጤ፣ ተደብቄ ኖርኩኝ ልገኝ ይሆን እንዴ? ሌላ ጀንበር ወጣች ሰማዩ ደመቀ፣ አዲስ ነገር አጣው ለእኔ አዲስ ራቀ። ምነው ባልተፈጠርኩ እንደ ልል ተወለድኩ፣ የ9 ወር ቤቴን እናቴን ረገምኩ። አቤት የሰማዩ የት ነው መቀመጫ? አልቅሼ ልለምን ወድቄ ከጫማ፣ ከሰው መሃል ነበርኩ ዛሬ ምድረ በዳ። የጥንቱን ሳስበው ስሜቴ ተጎዳ። ቀላቅለኝ ከሰው ዘር ከእህት ከወንድሜ፣ መገለል በርትቶ ሳይሰበር ቅስሜ።
ተመልካቾቻችን እንግዲህ ተሳሳትኩኝ፣ አበባን ትመስላለች አልኩኝ። እንግዲህ እስኪ እናንተን ደግሞ የተሰማችሁን ስሜት comment ላይ እንግዲህ አስፍሩልን። በጣም ደስ ይላል። እስኪ ምንድን አሁን እኔ በጣም የማደንቀው ነገር ያንቺ የማይደፈሩ ነገሮች ትደፍሪያለሽ። ለምሳሌ ይሄ ብዙ ወጪ ወጥቶበት በጣም ብዙ ነገር ተሰርቶ ዩቲዩብ የራስ ዩቲዩብ ቻናል ላይ መጫን በ confidence ማለት ነገ ከነገ ወዲያ የራሴ ነገር ስለሆነ ብሎ አውቀዋለሁኝ ማለት ለአንድ video clip የሚወጣውን ጊዜና ገንዘቡን አውቀዋለሁኝ እና እነዛ ነገሮች ሁሉ ሳያሳስቡሽ ነገር ግን በራስሽ ያቋቋምሽውን ዩቲዩብ ቻናል በደንብ ለማሳደግ ስትይ ስራዎችሽን በራስሽ ዩቲዩብ ቻናል ላይ ነው የምትጭኚው።
እውነት ነው።
ይሄ ስሜት ይሄ ሞራል ከየት መጣ?
Okay እሺ። ያው በራሴ ቻናል ላይ የለቀኩት ብዙ reason ኦች አሉኝ። አንደኛው ምንድነው ቻናሉን ለማሳደግ አልነበረም በራሴ ቻናል የለቀኩት። መጀመሪያ በጣም ሞክሬያለሁ የተለያዩ ቻናሎች ላይ እንዲለቀቅ፣ ምክንያቱም አንቺ እንዳልሽው ብዙ ወጪ ተወጥቶበት ነው የሚሰራው ስራውና እኔም እንዲሰማልኝ እፈልጋለሁ። ገባሽ? ግን በራሴ ቻናል ያሰብኩት ያው ሞከርኩኝ። እዛ ጋ በጣም ደስ የማይሉ feedback ኦች አሉ። በተለይ ለጀማሪ ዘፋኝ የሚሰጡት ነገር በስራ እንጂ በሰውነት ወይም famous በሆነ ባልሆነ አልነበረም። ማለት ስራውን አይተው ቆንጆ ከሆነ መለቀቅ ይችል ነበር። ግን ተስፋ አስቆራጭ ነገር ስላለው እዛ ጋ በቃ በራሴ ለምን አልሞክረውም ብዬ በራሴ ቻናል ነው የለቀኩት ያሁኑን ስራና
እንዴት ነው ውጤቱንስ እንዴት አገኘሽው?
በራስ እንደመለቀቁ በጣም አሪፍ ነው፣ እየታየ ነው። ከ100,000 በላይ እስካሁን አልፏል። ያው ጥሩ ነው፣ ለእኔ ይሻላል ብዬ ነው ያሰብኩት።
በጣም ትልቅ ድፍረትና ትልቅ confidence የሚጠይቅ ነገር ነው። ምክንያቱም ሁላችንም ማለት ይቻላል ሰርተን ገንዘብ ማግኘት እንፈልጋለን። ይህን ጥያቄ ያነሳሁበት አንድና አንድ ምክንያት አለኝ። እስከ ዳር በቅርበት አቅሻለሁኝ። በጣም ጠንካራ ጎበዝ ሴት ነሽ። አብረን ብዙ ስራዎች ሰርተናል። ከዛ በላይ ደግሞ ብዙ ቦታ በኩራት የምናገረው ነገር ምንድን ነው? ብዙ ጊዜ በዚህ እድሜያችን መዝናናት ወይ ሰርቶ ምናምን መግባት ሊሆን ይችላል። ግን አንቺ በጣም ትልቅ ኃላፊነትን ተቀብለሽ የምትኖሪ ሴት ልጅ ነሽ። ያንን ደግሞ እኔ አውቃለሁ በቅርበት። ያው አሁን ማንሳት ባይኖርብኝም የሟች እህትሽን ልጅ የምታሳድጊው አንቺ ነሽ፣ ቤተሰብ የምታስተዳድሪው አንቺ ነሽ እና እንዴት ነው ማለት ይሄን ጥያቄ ማንሳት ባልፈልግም ግን ገብተንበታል። ግን እንዴት ነው ይሄንን ኃላፊነት መወጣት የቻልሽውስ? እንዴት ናት የእህትሽ ልጅ? ትምህርት ጀምራለች ወይ? እንዴት ነው ያለው ነገር?
አዎ ያው ኃላፊነቱ ከባድ ነው የቤተሰብ። በእርግጥ እሷ ከመሞቷም በፊት እኔ ዱባይ ምናምን እጫወት ነበር እና ያኔ ከዛን ጊዜ ጀምሮ ነው ኃላፊነት የነበረብኝ። ግን ያው እሷም ከሞተች በኋላ ሁለት ልጆች ነው ያሏት። ያው ማሳደጉ ይከብዳል። ምክንያቱም የእኛ ስራ ያው የታወቀ ነው፣ ልፋቱ እንጂ ክፍያው ያን ያክል ነው። በዛ ደግሞ ማስተዳደር ቤተሰብ ይከብዳል። ግን እንደ እግዚአብሔር ፍቃድ ያው እስካሁን አለን፣ እግዚአብሔር ይመስገን። የእህቴ ልጅ ደህና ነች። በጣም በጣም ቆንጆ ልጅ አለች። እግዚአብሔር ይመስገን ነው ማለት የምፈልገው። ያው የእህቴ ነገር ሲነሳ ትንሽ አልችልም።
አሁን አንቺ ጋ ነው? አዎ አውቃለሁ። ለዛም ላለማንሳት ሞክሬ ነበረ፣ ግን በጣም አይዞሽ፣ ጥንካሬሽን በጣም ብዙ ሰዎች ማየትና መማር አለባቸው ብዬ ስለማስብ ነው።
እሺ እሺ፣ ችግር አዎ አዎ
አሳድገሻታል። አሁን ቅድምም እያወራን በሚቀጥለው ዓመት ትምህርት እንደምታስጀምሪያት ነግረሽኛል።
አዎ
በጣም ማለት sorry፣
ችግር የለውም። ያው የእህት ነገር ሁልጊዜ አይረሳም።
አዎ እኔ አጠገብሽ ስለሆንኩ ደግሞ ብዙ ነገሮችን አውቃለሁኝ። አይዞሽ አይዞሽ።
እኔ አልችልም፣ እምባዬን ቶሎ ነው አልችልም።
ግን በጣም አዎ ያው እንትኑ ህመሙም ቅርብ ስለሆነ ነው።
አዎ
ይቅርታ በጣም ግን በጣም ጠንካራና ጎበዝ ሴት ነሽ። የምር በጣም በዚህ ስራ ታውቂያለሽ፣ ብዙዎቻችን እንተዋወቃለን።
አዎ
ግን ምን ያህሎቻችን ነን ብዙ የቤተሰብ ኃላፊነትን ተቀብለን ራሳችንን ከሚመጡብን challenge ኦች ለመወጣት ጥረን ስኬታማ የምንሆነው የሚለውን ነገር ሳይ ማሳያም ነሽ።
አዎ
ማለት confidence ሽ ደስ ይለኛል። ሰው በጣም ያን ሁሉ ብር አውጥቶ ሰርቶ ምናምን የሚያስበው ሰጥቶ የሆነ ብር ማግኘት ምናምን ነው እንጂ የቀጣይነትን አያስብም።
አዎ ልክ ነህ።
አንቺ ግን አካባቢሽ ካለው ነገር በመነሳት ቀጣይነትን ነው የምታስቢው። ከዚህ በፊት አውርቼሽ ነበረ።
አዎ
ምንድን ነው ያልሽኝ? እንደውም ቃል በቃል ቢያንስ እንኳን እኔ አሁን ባልጠቀምበት ወደፊት እኔ አካባቢ ያሉት ሰዎች ወይም ደግሞ እኔ የምጠቀምበታለሁ ነው ያልሽኝ እና በጣም ነው ማደንቅሽ በዚህ confidence ሽ።
አዎ አዎ
እግዚአብሔር ለመላው ለእናንተም ለመላው ቤተሰባችሁ ብርታቱን ይስጣችሁ።
አዎ
ምክንያቱም አውቃታለሁ እህትሽም በገና ወጣት ነበረች ምናምን፣ ግን አንቺ ደግሞ ተክተሻታል፣ እናት ሆነሻል።
አዎ አዎ
የእህትሽን ልጅ እያሳደግሽ እናት ሆነሻል፣ ጀግና ሴት ሆነሻል።
አዎ
በጣም ነው በቃ የማከብረው ይሄንን ነገርና በጣም ይቅርታ እዛ ስሜት ስለከተትኩሽ።
ሴት ችግር የለውም።
እሺ።
በነገርሽ ላይ ማለት ነው ይሄ አሁን ያወጣሁት ስራ ፍቅር ነህ እሷ ከመሞቷ በፊት ነበር የተሰራው። የዛሬ 2 ዓመት ምናምን ይሆናል እንደውም። እና ክሊፑ ምናምን አልቆ በመሀል ያው እሷ ስታርፍ ነው ለረጅም ጊዜ ያዝኩትና ስራው ባይቆይ ጥሩ ነበረ። አንዳንድ ጊዜ ሰውም ነው ለምን አትለቂውም፣ ስራ በተያዘ ቁጥር ያረጃል፣ old ይሆናል ምናምን አሉኝ እና በእነሱ ግፊት ነው እንደውም በቃ ለመልቀቅ ያሰብኩት። እና ያው እንዳልኩሽም በጣም ብዙ ቻናል ላይ ሞክሬያለሁ። መጀመሪያ በጣም ይሄ ማለት አሉ ከሚባሉ ዩቲዩቦች ላይ አናግሬያለሁኝ። ግን ጥሩ ነገር ስላልነበረ ነው በራሴ የወሰንኩት እንጂ ያው እንደማንኛውም ዘፋኝ ስትሰሪው ከባድ ስለሆነ ብር ወጥቶበት ምናምን ስለሆነ እንዲተካልኝ ይፈልጋለሁኝ። ግን በቃ በራሴ ቻናል ለመልቀቅ ተገደድኩኝ።
አዎ አይ በጣም እግዚአብሔር ይርዳሽ። በጣም ትልቅ ውሳኔ ነው የወሰንሽው።
አዎ አዎ
እንግዲህ ተመልካቾቻችን ያው እንግዲህ እስኪ በጣም confidence ያላት ጎበዝ ድምፃዊ፣ አቅሟን በማንኛውም መድረክ ላይ ማሳየት የምትችል ጎበዝ ድምፃዊ ናት። እናንተም ደግሞ ለእሷ መስጠት የምትፈልጉትን ማንኛውንም አይነት comment ቪዲዮ ስር አስቀምጡላት። YouTube ቻናሏንም subscribe ማድረግ እንዳትረሱ። በቀጣይ ብዙ ነገሮች ለመስራት እንደምታስቢ አውቃለሁኝ። እስኪ ምንድን ነው ለመስራት እያሰብሽ ያለሽው ነገሮች?
አዎ ያው በቀጣይ እሰራለሁኝ የአንድ አዲስ ስራ still አልጀመርኩኝም፣ ግን አስባለሁኝ። ከዛም ቀጥሎ እንደ እግዚአብሔር ፍቃድ አልበምም አስባለሁኝ ለመስራት እና እስኪ እናያለን።
ጎበዝ። እንዴት ነው ይሄ ተጣምዶ የመስራት ፍላጎት አለሽ ከሌሎች ድምፃውያኖች ጋር?
አዎ አዎ በጣም በጣም
ከማጋ ነው ለምሳሌ ስሪ ብትባይ ከማጋ መስራት ትፈልጊያለሽ?
በጣም በቃ ደስ ብሎኝ ብሰራ ብዬ የማስበው ሰው ቴዲ ታደሰን በጣም ነው የምወደው። አበባ ደሳለኝንም ያው ሙዚቃ የጀመርኩት በእሷም ስለሆነ በጣም አቢቲን በጣም በዚሁ አጋጣሚ አትጥፊ ማለት እፈልጋለሁ።
ብጋራሽ ብጋራሽ።
በጣም ነው የምወዳት።
እኔም በጣም ነው የምወዳት። በነገርሽ ላይ የብሬ ነገር አይታወቅም። አንዳንዴ አዎ የሆነ ነገር surprise ሊያደርግሽ ይችላል።
ወይ ባረገው ደስ ይለኛል። እሺ
ምክንያቱም ቴዲ ታደሰን የማየት እድል የሚያገኘ ነው በሱ ፕሮግራም ነው።
አዎ እውነት ነው።
እንግዲህ ብሬ አስብበት፣ እንደዚህ ዞረሽ ነው የምትጠይቂው።
ታስብበት ካደራ ጋር።
አዎ አይ እንግዲህ የምታስቢውን ነገር እግዚአብሔር ያሳካልሽ።
አሜን። አዎ
ሁሌም የሰው ልጅ ህልም ኖሮ ሲኖር ውጤታማ ይሆናል እና የሆነ ጊዜ ደግሞ ውጤታማ ሆነሽ እንደማይሽ እርግጠኛ ነኝ።
ትክክል። እሺ እንደ እግዚአብሔር ፍቃድ ይሆናል።
እስኪ ያው በደረቅ እንዳይሆን እስኪ አንድ ቆንጆ ዜማ ጋብዥን። ከዛ በፊት ግን ማመስገን የምትፈልጊው አካል ካለ እንዲሁም ማለት የምትፈልጊው ማስተላለፍ የምትፈልጊው ነገር ካለ እድሉን ልስጥሽ።
Okay እሺ፣ በመጀመሪያ ያው ማመስገን የምፈልገው እግዚአብሔር ይመስገን ለሁሉም ነገር። በመቀጠል ቤተሰቦቼን፣ እናቴን፣ በጣም ጠንካራ እናት ነው ያለችኝ። እሷን በጣም ማመስገን እፈልጋለሁኝ። በጣም ነው የምወድሽ። በዚህ አጋጣሚ ሁሌ ነው የምላት። በመቀጠል ደግሞ ያው ብሬማን በጣም በጣም ነው የማመሰግነው። ለእኔ በጣም ብዙ እድሎችን ከፍቶልኛል። በሱም ነው በደንብ መታወቅ የጀመርኩትና thank you ብሬ፣ በጣም አመሰግናለሁ። እንደዚህ ደግሞ ያሳመረችኝን ኤሚ ጥበብን በጣም አመሰግናለሁኝ። እሷን ማግኘት ለምትፈልጉ ኤሚ ጥበብ ብላችሁ ፌስቡክ ላይ እና ኢንስታግራም ላይ ማግኘት ትችላላችሁ። አንቺንም ዜዴ በጣም አመሰግናለሁኝ።
Thank you።
ያው በመጨረሻ ያው ቻናሌን subscribe አድርጉልኝ፣ እስከዳር በሪሁን ብላችሁ ማግኘት ትችላላችሁ። እና thank you ስለጋበዛችሁኝ እናንተም።
እኛም እናስቀምጣለን description ላይ የ YouTube channel ሽን link እናስቀምጣለን።
እሺ
ተመልካቾቻችንም ደግሞ በደንብ subscribe ያደርጋሉ። ፈቃደኛ ሆነሽ ስለመጣሽ በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ።
እንግዲህ ተመልካቾቻችን ያው እስከ ዳር በደረቁ አትሄድም፣ ያው አንድ ቆንጆ ሙዚቃ ትጋብዘናለች። እኛ የሁል ጊዜ ምርጫችን ናት፣ እንወዳታለን፣ እናደንቃታለን። እናንተም ደግሞ የእሷ ሙዚቃ እየሰማችሁ ማንኛውንም እስከ ዳርን ይጠቅማታል ብላችሁ የምታስቡትን comment ኦች ከስር አስቀምጡላት። Like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። የእስከ ዳር በሪሁን የዩቲዩብ link ኳንም description ላይ እናስቀምጣለን። አሁንም ቢሆን subscribe አድርጉላት። እንወዳችኋለን። መልካም ጊዜ።
ግርማ ሞገሴ ነሽ ለኔስ ግርማ ሞገሴ ነሽ ለኔ ሕይወት ለኔ መኖር ለኔ ፍቅር እስትንፋሴ ማናለኝ ካንቺ በቀር ማደሪያ ክብሬ እመቤቴን ላመስግን አንቺን ካንጀቴ እምዬ ከጸጋ ጸበልሽ እርጂኝ ፍቅርሽን መርቀሽ ስጪኝ ኑሪልኝ ቀና በይ እማዬ ለኔ አንቺው ነሽና ወገኔ